Recommend የሚያደርጋት ሰው ከሌለ ሁልጊዜ ኒቃብ ተሸፍና ከየት ባል ታገኛለች?
ታገኛለች እንዴ ያገኛሉ። እንደውም ኒቃብ የሚያደርጉ ናቸው በጣም ባል የሚያገኙት እኛ ጋር። ኦ ደግሞ የት ይገኛሉ እነሱ?
ስለዚህ ኒቃቧን ስትገልጥ መልኳ
ሙዝ ታውቂያለሽ? ሙዝ ታውቂያለሽ?
ሙዝ አዎ፣ ሲላጥ ውስጡ ያምራል። አዎ።
በቃ እንደዛ ማለት ነው። እንደዛ ስለሆነ ወንዱም ሁሉም እንትን የሚለው ኒቃብ የምታደርግ ሴት ጋር ነው። በቃ እንትን የሚለው ሮጥ ተፍተፍ የሚለው ማለት ነው።
ኒቃቧን ስትገልጥ ግን መልኳ ብዙ ካላማረው እምቢ ቢላት ለሷ ኃጢአት አይሆንም በመገለጧ።
አይሆንም፣ አይ አይሆንም። ግን እሱ ያያት ማለት ሊያገባት ፈልጎ ግን እንደዚህ እንትን ካላለው ካልሳበው መተው ነው እንጂ የሚችለው ለማየት ብቻ ብሎ ግን ዝም ብሎ ላያገባ ዝም ብሎ ለማየት ከሆነ ደግሞ ሐራም ነው። አላህ ዘንድ እንደ ዝሙት ነው የሚቆጠርበት ለሱ።
እሱ አዎ ግን ሳያት
እና ትምህርቱ ሰፊ ነው።
እኮ ሳያት እንዴት
ይወዳታል አይደለም እኮ ለምሳሌ አዎ እውነት ነው። እውነተኛ ፍቅር ያለው ይሄ እውነተኛ ፍቅር እኮ አይደለም። የመጀመሪያው infatuation ነው አይደለ? ለምሳሌ በ master plan ላይ የተቀመጠው ነገር፣ በወረቀት ላይ የተቀመጠው ነገር ቤት ነው ወይስ አይደለም? ነው፣ ቤት ነው። ግን እውነተኛ ቤት ነው? እውነተኛ ቤት ማለት መሰረት ተጥሎ ምናምን ያለው ነው። Excavation ቁፋሮ ተካሂዶ ምናምን መሰረት ተጥሎ footing pad ተቀምጦ ምናምን እሱ ነው አይደል እውነተኛ ቤት የሚባለው? ልክ እንደዛ ማለት ነው። መጀመሪያ የሚፈጠረው ነገር እኮ infatuation ነው። እውነተኛ ፍቅርማ ያለው ከኒካ በኋላ ነው፣ ከትዳር በኋላ ነው ያለው።
ከኒካ ትክክል።
አላህ ያስቀመጠው።
አንድ ይሄ በዚህ ጥያቄ ጀጅ እንዳታረጉኝ። ለምሳሌ እነዚህ ሰዎች በፊት ጓደኛ ነበራቸው ይባል እና ከኒካ ውጪ በድሮ እምነታቸው እያሉ ግንኙነት ያወቁ ሰዎች ነበሩ ይባል። Okay፣ በፊት ዓለማዊ ሰዎች ነበሩ፣ በቃ በዓለም የሚኖሩ ነበሩ። ከዛ እስልምናን ከተቀበሉ በኋላ ኒካ ማድረግ አለባቸው ግንኙነት ሳያደርጉ አይደለ?
አዎ።
ወደ አልጋ አዎ።
ይተውታሉ እነሱ አሁን። አልጋ ለምሳሌ አሁን ሁለት ጥንዶች አሉ እና ክርስቲያን ነበሩ ወይም ደግሞ ሌላ እምነት ተከታይ ነበሩ። ከዛ በኋላ እየተገናኙ ወይ girlfriend boyfriend ሲባል ያው አልጋ እየያዙ እንትን ይላሉ ማለት ነው። ሌላ ተራክቦ ሊያደርጉ ይችላሉ አይደለ? ከዛ በኋላ ልክ ይሄ ነገር ሐራም መሆኑን ልክ እስልምናን ሲቀበሉ ሐራም መሆኑን ሲያውቁ normally ይተውብታሉ፣ ንስሐ ይገባሉ ወደ አላህ በንስሐ ይመለሱና መጨረሻ ላይ ትዳራቸውን ወይም ደግሞ ግንኙነታቸውን ሐላል ያደርጉታል ማለት ነው።
እሺ፣ እዚህ ጋር ጥያቄ ምንድነው? ጋብቻቸው ሐላል ሆነ። ከዛ ወደ ግንኙነት ሲሄዱ እሷም ሌላ ወንድ ታውቃለች፣ እሱም ሌላ ሴቶች ያውቃል። እና ግንኙነት በሚያደርጉበት ሰዓት አልተመጣጠኑም ይባላል። አልተመጣጠኑም ማለት አልተግባቡም በቃ። ከዛ አልተግባቡም ማለት ምናልባት አላስደሰታትም፣ አልተደሳሰቱም። አዎ ይባል በቃ።
እንደዛ አይባልም። እሱ psychologically makeup ኦች አሉ ራሱ እሱ አሁን እንደዚህ የሚወራ አይደለም። በእኛውም በኢስላም እንደዚህ አይነት ነገሮች ግልጽ የሆኑ ትምህርቶች አሉን። እንደዚህ ተራክቦ ምንም እኮ የማያውቁ ለምሳሌ አሁን አንቺ እንደዛ አልተጣጣሙ ምናምን የምታያቸው ሰዎች እዛ ሌላ ሌላ ነገር የኢሮፓያኖች እንትን ስላለ ነው እንጂ በስርዓት ምንም የማያውቁ ወንድ ልጅ ሆኖ ምንም የማያውቅ ሴት ልጅ የማያውቅ እኛ ጋር ሙስሊሞች ሆኖ አንድ ቀንም አድርጎ የማያውቅ ሌላ ነገር ተራክቦ አድርጎ የማያውቅ ወንድና አድርጎ የማያውቁ ሴቶች አብረው ይኖራሉ። ልጅ ወልደው ምናምን እስከ መጨረሻው ድረስ የሚዘልቁ አሉ።
እነሱማ ይኖራሉ።
የት እኮ በምን እንትን ተብለው ነው ራሱ ተጣጥመው ተዋደው ምናምን ነገር ይኖራሉ።
Comparison የለም።
እሱ ይመጣል እኮ በትምህርት አለው። አንደኛ ትምህርት አለው፣ በተፈጥሮ አላህ የሚያስቀምጠው ነገር እኮ ነው። እንደዛማ አይባልም እኮ ይሄ እንደዚህ ልቅ የሆነ ነገር እስካልሆነ ድረስ አልተጣጣምንም ምናምን ነገር ለእያንዳንዱ በሽታ ከሆነ ኪኒን አለ፣ የተለያየ ነገር አለ። ሕክምና ላይ ነው መሄድ ያለባቸው።
መድኃኒት መዋጥ ኃጢአት አይደለም። አሁን
ለምሳሌ አይ ሕክምና እኮ ነው። Psychiatrist አሁን የተጎዱ ሰዎች አሉ። Psychiatrist የተጎዱ አሉ። Rape የተደረጉ ሴቶች አሁን ለምሳሌ ብዙ ጊዜ ይቸገራሉ አይደል እንዴ? Psychologically ይጎዳሉ። Rape የተደረጉ ሴቶች አዎ የሆነ የማመንጨት ነገር vaginal lubrication ምናምን ነገር የላቸውም በተፈጥሯቸው ብዙ ጊዜ። እንደዚህ አይነት ሰዎች አሁን ሲሆኑ psychiatrist ሊያያቸው ይገባል። የራሱ ሕክምና አለው።
ይሄ እኮ በ modern society ነው። ይሄ በ modern እስቲ let's say like ኢትዮጵያ ውስጥ በገጠራማው ከተማ ልበል ምንም psychiatrist በሌለበት እልም ያለ ገጠር ውስጥ እየኖሩ ሁለት ሙስሊሞች ተጋብተው
አላቅም። ገጠር ውስጥ ስላለው ነገር አላቅም፣ በ problem ኡ ማለት ነው። እንግዲህ እንዳልኩሽ ነው፣ እኔ የምችለውን ያክል ነው የ psychological makeup ኣቸው የሰዎች ወንድና የሴት ምንድን ነው የሚለው ነገር በትንሹ ያነበብኩትን ነው የነገርኩሽ። እንዲህ አይነት ነገሮች exceptional በሆኑ ነገሮች ሲመጡ ግን በዛ exceptional በሆኑ ነገሮች እንዴት ነው የሚለው ነገር የራሱ ፈትዋ የሚባል ትምህርት አለ።
ያ ይሄን የጠየኩ ምንድነው ሴትየዋ ህመም ቢሰማት አቅቷት ህመም ቢሰማት ብትፈታው ኃጢአት ነው ወይ በእናንተ? በቃ አልቻለችም። በቃ
No, አይ መፋታት የሚቻልበት ይኸውልሽ፣ በቁርአን ውስጥ መፋታት divorce የሚባለው ነገር ወይም ጦላቅ የሚባለው ነገር በኢስላም መክሩህ ነው፣ የተጠላ ነው፣ ሐራም አይደለም። ትዳሩ ለጋብቻው አደጋ ያለበት ነገር መሆኑ ከታወቀ፣ ለትዳሩ ለህይወታቸው አደጋ ነገር ከመጣ አይመከርም መፋታት። ነገር ግን መፋታታቸው ሐራም አይደለም በኢስላም። አሁን በ Bible ለምሳሌ መፋታት ሐላል ነው አይደለ? በ Bible
ይቻላል። የምትፋታው በ Bible ምንድነው? ዝሙት ካረገብህና ዝሙት ካረገብህ ትፈታዋለህ፣ ሌላ ማግባት ትችላለህ። That's it። ዝሙት ከተደረገብህ ሌላ የማግባት የመፍታት መብት አለ።
ያለ ዝሙት ምክንያት ሰው መፋታት አይችልም በ Bible?
ወይ እኔ እሱን በእርግጠኝነት መመለስ አልችልም። ግን
አንደኛ ቆሮንቶስ ምዕራፍ 7 ላይ ጳውሎስ ምንድን ነው ያለው? አንድ መለየት ብትፈልግ ትለይ ይላል፣ ግን ሌላ ማግባት አትችልም ነው የሚለው። አንድ ሴት ልጅ አሁን መፋታት ከወንድ ጋር ከፈለገች መፋታት ትችላለች፣ ግን ሌላ ማግባት አትችልም ባሏ የፈታችው እስኪሞት ድረስ። እንደዛ ነው ያለው የእናንተ እንትን ላይ ማለት ነው። Fair አይደለም። ያለ ዝሙት ምክንያት ሚስቱን የሚፈታ ይላል እና እኔና እሷ ባንግባባ ያለ ዝሙት ምክንያት ተብሎ በ sexual intercourse ወይም ደግሞ በተራክቦ ምክንያት አለመጣጣም፣ አለመግባባት ቢፈጠር አሁን አንድኛችን መፋታት ይቻላል ያለ ዝሙት ምክንያት?
አትችልም። በዝሙት ነው መፍታት።
ስለዚህ መፍትሄ የላችሁም እናንተ። ታዲያ እናንተ ጋር መፍትሄ የለውም። እንደውም እስልምና እኮ የተሻለ ነገር አለ ቢያንስ ማለት ነው። አይመከርም፣ recommend አይደረግም። ግን ይሄ አሁን sexual የሆኑ ነገሮች በአጠቃላይ እንደ problem አይደሉም እንደ እስልምና ራስ ትምህርት
ትልቅ problem እኮ ነው ትዳር ላይ።
ትልቅ problem ያለው ሌላው ጋር ነው ራሱ። የኛ ጋር በደንብ በስነ ስርዓት ትምህርት አለው። ትምህርት አለው ስልሽ ይመከራል። Psychiatrist በደንብ አንዳንድ ነገር problem ኡ ከ psychological ነው ወይ፣ ወንድ ልጅ problem ኡ ምንድን ነው የሚባለው ነገር ይጠናል። ከምግብ አንጻር አለ፣ ከ hormonical አለ፣ የተለያየ ነገሮች አሉ፣ የሚጠኑ ነገሮች አሉ። ባይሆን የጸባይ አለመግባባት ነው እኛ ጋር ሊያፋታው የሚችለው። ለምሳሌ አለመግባባት ከሆነ በጣም እሱ አስቸጋሪ ነው። እንዴ ተጨቃጫቂ ከሆነ የተወጣሽ የተገባሽ ማለት አለመግባባት ከተፈጠረ፣ አዎ አለመግባባት ከተፈጠረ።